ህይወት ትግል አይደለም። ህይወት ረፍት ነው። ህይወት ሳቅ ነው። ህይወት መዝናናት ነው። አሜን። አዎ፣ ህይወት መዝናናት ነው። ህይወት ረፍት ነው። ህይወት ደስታ ነው። ህይወት joy ነው። ሰላም ነው። መከናወን ነው። አሜን። እስኪ ህይወት ደስታ ነው በሉ። ህይወት እጅግ ቀላል ነው በሉ። ህይወት እጅግ ስኬታማ መሆን ነው በሉ። በቃ ይሄ የኛ የእናንተ የሁላችንም ህይወት ይሄ ነው። ስለዚህ የኔ ህይወት በሉ እስኪ ቀላል ነው፣ ስኬታማ ነው፣ ረፍት ነው፣ ደስታ ነው፣ ሰላም ነው፣ ፍሬያማነት ነው። የኔ ህይወት በፍሬ የተሞላ ነው። አዎ፣ ጌታ ይመስገን። የኔ ህይወት የረፍት ነው በሉ እስኪ በደንብ ተናገሩ። የኔ ህይወት የረፍት ነው። ስለዚህ ህይወቴን ከረፍት መጀመር እጀምራለሁ። ይሄ አመለካከት ነው፣ ይሄ አስተሳሰብ ነው። ይሄ እንድናስብ የሚያደርገን አለ። ከእንደገና ይሄን ትተን እንደገና ደግሞ ከእንደገና እንድንታገል፣ እንድንጥር፣ እንድንፈራ፣ እንድንሰጋ የሚያደርገን ደግሞ አመለካከቶች አሉ። ስለዚህ ህይወትን እግዚአብሔር በሙላት ሰጥቶናል። ምክንያቱም ከእግዚአብሔር የተቀበልነው ነገሮች ሁሉ አንዳች ጉድለት የለበትም፣ ጸጸም የለበትም። እግዚአብሔርም ከነገሮችን ከሰራ በኋላ እጅግ መልካም እንደሆነ አየ ይላል። ስለዚህ እናንተም እግዚአብሔር ከሰራቸው አንዱ የእጆቹ ስራዎች ነን። ሮንን እግዚአብሔር ሳይ ቅር ያለው ሳይሆን መልካም እንደሆነ አየ። ስለዚህ ይሄንን ደግሞ ለራስ ማየት ከቻልን በጣም መልካም ነው እና life ን እጅግ ለማስደሰት እና ለማሳካት የመጀመሪያው ነገር ይሄ እኔ በረፍት እኖራለሁ፣ እኔ በስኬት እኖራለሁ ብላችሁ እንድትናገሩ የምፈልገው ስለ ራሳችን ደፋር መሆን አለብን። ማናችንም የመጀመሪያውን ጥቅስ ከማየታችን በፊት ሰዎች ስለሚያገኟቸው ስለ ሰዎች፣ ስለ ውጭ ስላላቸው result፣ ስለ ስራቸው፣ ስለ ትምህርታቸው፣ በውጭ ስላገኙት ነገር በድፍረት ይናገራሉ፣ በሙላት ይናገራሉ። ማናችንም ሰዎች ዛሬ አንተ ማን ነው የሚባል በ profession ኣችን ያመጣነውን ክብር ተናግረን more ደስ ሊለን ይችላል። ዶክተር ነኝ፣ apostle ነኝ፣ ባለትዳር ነኝ፣ ልጆች አሉኝ፣ ገንዘብ አለኝ ብለን እኛ ባመጣነው ነገር confidence ኣችንን ሙላታችንን ለመናገር ልንደፍር እንችላለን። ግን ዶክተርነትን አውርደው፣ apostle ነትን አውርደው፣ ሚስትን አባር ልጆችን አባርና ብቻህን ተናገር ብትባል መናገር ያን ያህል ትችላለህ? አይቻልም። ያን ያህል በሙላት መናገር ይቻላል? አይቻልም። ስለዚህም ነው እንግዲህ ዛሬ መጽሐፍ ቅዱስ የሙላታችን ጥግ እኛ የምናርፈውን የምናሸንፈውን ዓለም እግዚአብሔር ታግለን የምናሸንፈው ዓለም ሳይሆን ከረፍት ተነስተን የምንኖረውን ህይወት እንደሰጠን እንድታዩ ያስፈልጋል። እረፍት ውስጥ ያለው ያንተ ውጤትና ረፍት ውስጥ የሚያስገባው ረፍት ውስጥ የምትገባው በሰራናቸው ባደረግናቸው ውጤቶች ሳይሆን ከተወለድንበት ዓለም እኛ ራሳችን መጀመሪያ ረፍት ውስጥ የሚገኘው ሮን ነው። አንተ ነህ፣ አንቺ ነሽ። ረፍት ውስጥ መግባት የምትችሉት ራሳችሁን በምትመለከቱበት እውቀት እና ራሳችሁን በትቀበሉበት ብርሃን ነው ረፍት ውስጥ መግባት የሚችለው። ትዳሬንም ገንዘቤንም ሁሉንም ነገር የሚረብሸው ነገር ከኔ ውጭ ያለ ነገር ሳይሆን ራሴ ነኝ። ለምን እኔ ካላረፍኩኝ፣ እኔ settle ካላረፍኩኝ ሁሉን ነገሬን ማናወጤ አይቀርም። ለምን ሁሉን ነገር ማናውጠው እኔ ረፍት ውስጥ እኔ ራሴ መግባት ስላልቻልኩኝ የምኖረውን ህይወት የማሳልፈውን ነገር ትልቅ ክብር እንዲያመጣልኝ ስለምፈልግ ስለምሻት ወይ ይሰለቸኛል ወይ አናውጠዋለሁ። ለምን በጉዞ ሁሉ እነዚህ የምኖራቸው ኑሮች ሁሉ እረፍት ያስገኙኛል ብዬ ምን ስለማድረግ ስለማስብ። ስለዚህ እረፍት ተሰርቶ የሚመጣ ሳይሆን በመወለድ የምታገኙት ነው። ከእግዚአብሔር ጋር ባላችሁ አንድነት የተቀበላችሁት የምትኖሩት ህይወት ነው። ስለዚህ ያረፋችሁት ጸጥና ዝግ ብላችሁ ተተክላችሁ ያላችሁት በረፍት ውስጥ ያለ ነው ከአባታችን ከእግዚአብሔር መልካም ጸጋና ፍቅር የተነሳ ነው። እዚህ እግዚአብሔር ያላሳረፈው ሰው የለም። ረፍቱን ላይጠቀም የሚችል ብዙ ሰው ሊኖር ይችላል እንጂ ከረፍቱ ውጭ ያለ ሰው የለም። ዛሬ ግን አይናችን ይበራና ወደ ረፍት ራሳችንን እናስመልሳለን። ረፍት ውስጥ ስንገባ ነው ሁሉን ነገር በእውነት ማሸነፍ የምንችለው።
ስለዚህ የእግዚአብሔር ልጅን የሚያምን ሁሉ በነፍሱ ምን አደርጋለሁ? ምስክርነት አለው። አያችሁት? ምስክርነትን እየተቀበልን ነው ሁሉን ነገር የምንኖረው። ሁሉ ነገር ጸጥ ብሎ፣ ሁሉ ነገር ተለይተን አይናችንን ስንጨፍን ከልባችን ከውስጣችን ስለ አንተና ስለ እኔ ምን ምስክርነት ትቀበላላችሁ? ለምን እውቀት ድምፅ አለው። የምናውቀው ድምፅ አለ። ስለ ራሳችን የሚያወራን ነገሮች አሉ። በጸጥታ ውስጥ ሆነን ስለ ነፍሳችሁ በውስጣችሁ ቁጭ ብላችሁ በነፍሳችሁ ስለ እናንተ የምትሰሙት ምስክርነት ነው ወሳኙ ነገር። ገና ብዙ ጉድለት፣ ብዙ ትግል፣ ብዙ የህይወት ውጣ ውረዶች እንዳሉን የሚያሳዩን ከሆነ፣ እነዛን ድምፆች የምንሰማ ከሆነ፣ በውጫዊ ነገር ምንም ነገር ብንገነባና ብንሮጥ የምናርፈውን ነገር ወይም ደግሞ ጸጥ ብለን መኖር የምንችልበት እውነተኛውን ጥንካሬ ማግኘት አንችልም። ለምን? እስካሁን ድረስ በነፍሳችን ገና ነሽ፣ ገና ነህ፣ ጉድ ነው፣ አልሞላህም፣ የለህም፣ የለሽም፣ ዙሪያሽን ተመልከት፣ ዙሪያን ተመልከት፣ እንዲያን ነገር የለም፣ ስለዚህ ወድቀሃል ብሎ ከእግዚአብሔር በላይ የሚመሰክረን የሚያወራን ድምፅን ጸጥ ማሰኘት ያስፈልጋል። በጎቼ ድምፄን ይሰማሉ አይደለ? በጎቼን ምን ያደርጋሉ? የሰሙት ድምፅ ያንቀሳቅሳል። የሰሙት ድምፅ ይመራል። የሰሙት ድምፅ ያረጋጋል። የሰሙት ድምፅ ደግሞ በዛው ልክ ይረብሻል፣ ግራ ያጋባል። በጎቼ እረኛ በሌላቸው ጊዜ እንደሚቅበዘበዙ እረኛ ምን ያደርጋሉ? በጎች ምን ያደርጋሉ? ይሄዱ ነበር፣ ይናወጡ ነበር። የሚያናውጣቸው የሚሰሙት ድምፅ ነው። ስለማ ስለ ኑሯቸው አይደለም፣ ስለ ራሳቸው፣ ስለ ግል ህይወታቸው የሚሰሙት ድምፅ ነው። ስለ ግል ህይወታችን ከማን ተነስተን ነው የምንሰማው? ጸጥ ስንል አልጋ ላይ ስንተኛ እየሰማን የምንሄደው ድምፅ ማንን ነው? አያችሁ፣ ሁላችንንም ሰይጣን ዝም ብሎ አይደለም የሚያወራን፣ ዝም ብሎ አይደለም እኛን ምርኮኛ የሚያደርገው፣ ነፍሳችን የሚመርዘው፣ ግራ የሚያጋባን። ዓለም እውቀት አለው፣ ሀሳብ አለው። የዓለም ትምህርት ወደኛ በመጣ ጊዜ ሁሉ ወደ ልባችን ሲገባ ድምፅን ይፈጥራል። ያ ድምፅ የመጀመሪያው ስላንተ ስላንቺ የሚያወራው ነገሮች አሉ። በዛ ድምፅ ውስጥ ስለ ራሳችን እንሰማለን። የዓለም ትምህርት ውስጥ ካለን ከዓለም ተነስተን ስለ ኑሯችን፣ ስለ አገልግሎታችን፣ ስለ ህይወታችን፣ ስለ ነገዎቻችን እንሰማለን። ከዛ ያ ታላላቅ መናወጥን ታላላቅ ፍርሃትን እንድንጸንስ ያደርገናል። ምናልባት በአጠገቦቻችን ብዙ መልካም ስፍራ ልንቀመጥ እንችላለን። በታላላቅ ሰባኪዎች እጅ ስር ቁጭ ልንል እንችላለን። መጽሐፍ ቅዱስን ይዘን ልንተኛ እንችላለን። ግን ድምፅ የሚሆነው በልባችን የተቀመጠው ሐሳብ ወይም እውቀት ነው። ከዛ የምንረበሸው ከውስጥ ነው። ለመጽናት ግን የምንፈልገው ከውጭ ነው። ረብሻውን እኛ ነው የምንሰማው። ስለዚህ ረብሻውን ያመጣብኝ ሮን ነው፣ ረብሻውን ያመጣብኝ አገር ነው፣ ረብሻውን ያመጣብኝ እች ነች እያለን ከሰው ሰውን እንቀይራለን፣ ከሀገር ከሀገር እንቀይራለን እንላለን። ለምን? ሁሉን ጸጥ ለማለት የምንሞክረው ከውጭ ስለሆነ ማለት ነው። ከዛ ምናልባት አይ ይሄንስ ባገኝ ነው ብለን እናስባለን። ብናመጣውም ድምፁን ማስቆም አይችልም። ለምን? ድምፁ መቆም የሚችለው ስለ ራሴ ትክክለኛ ብርሃንን ሳገኝ ብቻ ነው። ለእኔ የሚጠቅመኝን እውቀት በልቤ አስገብቼ ከዛ ድምፅን ስሰማ ብቻ ነው እኔ ማረፍ የምችለው። እኔ ካላረፍኩኝ ግን ሄጄ ሰብስቤ የሚያመጣው ነገር፣ አሁን ዛሬ church ኣችን አይታችኋል አይደለ? በጣም በክራይ ብኖር በምናምን ነገ future የሌለን ሊያስመስለን ይችላል። በበቀላሉ ነገ ትልቅ ቦታ አድርገን ቦሌ አንደኛ ስፍራ ላይ ቁጭ ብለን ብንቀመጥም የሚቀጥለው ወር 2 ወር በኋላ ስንሰብከው ትሰማላችሁ። ምንም ለውጥ የለው። አለቀ። ቁጭ ብለን እረፍቱ ያልቅና ሌላ ነገሮች አሉ። የቤት ኪራይ ችግር ሲያልፍ ሌላ ችግር ውስጥ ያስፈልጉናል። መገንባት ብዙ ነገሮች አሉ። ስለዚህ ዛሬ ሁል ቀን እንዲህ እያለን ልንኖር ነው ወይ? ይሄን ያዝ ይሄን እያለን ዝም ብለን ከንቱ ሆነ መኖር አለብን እንዴ? No። ስለዚህ ዛሬ የመጀመሪያውን ነገር ለማረፍ፣ የመጀመሪያውን ነገር ስኬት ለማድረግ የመጀመሪያ focus ማድረግ ያለብኝ፣ ከማገኘው achieve ከማደርገው ነገር ጋር ሰው መታገል አለብኝ። ስለ ራሴ ህይወት ማሰብ አለብኝ። ዓለምን እያናወጡ ያሏት ያላረፉ ሰዎች ናቸው። ረፍትን ፍለጋ፣ በጦርነት ረፍትን ፍለጋ፣ በሀብት ረፍትን ፍለጋ፣ በቢዝነስ ረፍትን ፍለጋ፣ የበላይነትን ፍለጋ፣ settle ለማድረግ ስለሚያስቡ አንዱን ማጥፋት እንዳለባቸው ያስቡ ይሆናል። ይሄንን nation ከወጋውና ካሸነፍኩ ረፍት አገኛለሁ ብሎ ሊያስቡ ይችላል። ግን ተዋግተውም አሸንፈውም ረፍት ያገኙ አይችሉም። ማንም ሰው ዓለምን እያናወጣት ግራ እያጋባት ያለው ሌላ ከሰው ውጭ ያለ ልዩ ፍጥረት ሳይሆን የሰው ልጅ ያልተገራ ወይም ደግሞ heal ያልተደረገ አስተሳሰብ ከራሱ ረፍት ትዳሩን የሚያናውጠው፣ ቢዝነሱን የሚያናውጠው፣ አካባቢውን የሚያናውጠው ረፍት ውስጥ ያልገባ ሰው ነው። ስለዚህ ራሱን ይመስለዋል። ስለዚህ case ፈጥሮ ከአንቺ የተለየሁት፣ ከአንተ የተለየሁት በዚህ ምክንያት ነው ብሎ ሊናገር ይችላል። ግን ስቷል ወይም ስታለች። ለምን? ረፍቱን ያላገኘችው እሷ ነች እንጂ ወይም እሱ ነው እንጂ ሰውየው ረፍቱን የወሰደበት ሰው የለም። በቀላሉ ግን የተማርነው ወይም የተሞላነው እውቀት ራሳችንን አስቶናል። የሳተ ሰው፣ ጨለማ ውስጥ ያለ ሰው መጽሐፍ ቅዱስ ላይ እንደሚለው የት እንደሚሄድ አያውቅም። ስለዚህ every ውሳኔዎቹ ደመነፍስ ናቸው። ምንም ነገር ቢወስን ወደ ረፍት ሊያመጣ አይችልም። ወደ ብርሃን ማለት መውጣት ያለበት ስለ ራሳችን ሙሉ የሆነውን እውነትን ከአባታችን ስንማር ግን መልሱ እናገኘዋለን። ሌላው ሰው ከተባልክ ወይም አንተና እኔ ከተባልን ብቸኛ የኔ እናንተን ሙሉ ክብር፣ ሙሉ ስኬት፣ ሙሉ የህይወት ብቃትን መናገር የሚችለው የወለደ እግዚአብሔር ብቻ። ሌላ እንዳታስቡ። ተናገር ሴት ቢባል በምድር ላይ እናት ብትናገር፣ ፓስተር ቢናገር፣ ወዳጅ ቢናገር፣ ሚስት ብናገር ያንተን የኔን ሙላት ጥግ መናገር አይችሉም። እግዚአብሔር ብቻ ነው ሲናገር የሙላትሽን የሙላትን ጥግ ምን የሚያደርግ የሚናገር። ለምን? Originally እንድትገኝ የፈለገው ማን ስለሆነ ማለት ነው? ራሱ እግዚአብሔር ስለሆነ ማን እንደሆነ። ለምን? ሁሉ ሰው ካላችሁ ጥቅም የተነሳ ይናገራል እንጂ ከማንነታችሁ ተነስቶ ማውራት፣ አባት ከአባትነቱ ጥቅም ተነስቶ ለልጁ ምን ያደርጋል? ይናገራል። ልጅም ከአባትነቱ ከሚያገኘው ከቤተሰብ ክብር ተነስቶ ለራሱ ይናገራል። ግን በሙላት ሊናገር አይችልም። ፓስተርም ጥሩ ምዕመናን እንደሆንክ ሊናገር ይችላል። ስለ እኔም ተናገር፣ ጥሩ ሰባኪ ነው፣ ደግ ነው፣ ሰውን ሰላም ይላል ቢባል ትናገራላችሁ። ስለዚህ እኔንም የምትናገሩት አውሩ ይባል በ profession ኤ ትናገራላችሁ እንጂ በማንነት ልታወሩ። እግዚአብሔር ግን profession ን ሳይ፣ ጉድለትን ሳይ፣ መልክን ሳይ አብዲ ማን እንደሆነ በሙላት መናገር የሚችለው ማን ብቻ ነው ማለት ነው። ስለዚህ ነው የእግዚአብሔር ልጅ የሆነ በነፍሱ ምስክር ከአባት ምስክርነት ስለራሳችሁ ሳታገኙ ይሄንን ላይ ሳታርፉ ብትሮጡ ትሮጣላችሁ ትሮጣላችሁ እንጂ እረፍትን ማግኘት አትችልም። Visitor ትንሽ ቆይ እና ትሰብካለህ። ስለዚህ ዛሬም ረፍት ውስጥ ለመግባት የምትችሉት አንድ ነገር ነው። አባት ስለ እናንተ የሚያስበውን እውነተኛውን ሐሳብ ለማግኘት የምትችሉት ከአባት ድምፅ ነው። ስለዚህ የኔ የእረፍት ድምፅ የሚወጣው ከወለደኝ አባት ብቻ ነው። ከወለዳችሁ በሙላት የሚናገር። ለዚህ ነው እኔ ከቤተሰቤ እንዲህ ሰምቼ ነበር፣ ከጓደኛዬ እንዲህ ሰምቼ ነበር፣ ግን እስካሁን ድረስ ሌላ need አለኝ። ስለዚህ በሙላት ጥግ ስላንተና ስለ እኔ አባት የተናገረውን ነገር ሰው አውቆ ወደዚህ ዓለም ካልመጣ በረፍት ሊኖር አይችልም። ስለዚህ እረፍታችንን የመጀመሪያው የሚመጣው የመጀመሪያው ነገር ከረፍት ዓለም ከረፍት ምንጭ ከሆነው ከእግዚአብሔር ተወልደን ነበር አይደለ? የመጀመሪያው ዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰዎችን በስንተኛው ቀን ፈጠረ? ከዛ ወደ ምን ገባ? ስለዚህ ስራ በሌለበት፣ ምንም ትግል በሌለበት እግዚአብሔር ወደማያውቅ ዓለም ወደምንገባበት፣ ወደዚህ awareness አባታችን ወደምናይበት ቀን ውስጥ ነበር እንድንገባ ያስፈልገው። ስለዚህ ሰው ከተቀበለ፣ ጌታን ከተቀበለ በኋላ fail ያደረገው ከቦታ አይደለም። ከምንድን ነው ማለት ነው? ከረፍት ቦታ ነው። ከረፍቱ ቦታ ማለት ነው እግዚአብሔር ስለ እሱ ከሚያወራው ድምፅ ነው fail ያደረገው። ስላንተና ስለ እኔ እግዚአብሔር አባታችን ከማውራቱ በፊት fail አደረግን። ስለዚህ ስለ ራሳችን wrong እውቀት ውስጥና ብርሃን ውስጥ ገባን። ያ ሞት ተባለ። ወደዚህ ረፍት ውስጥ ገብተን አባት ስለ እኔ የመሰከረውን ምስክርነት ለዚህ ነገር ራሴን ሳላይ፣ በአባቴ ድምፅ ራሴን ሳልመለከት ወደ ጨለማ ውስጥ ገባ።
ከዚህ ሰዓት ጀምሮ ሰው እረፍትን ከውስጡ አጥቶ አዳም ከወደቀባት ሰዓት ጀምሮ እረፍትን ከምን ጀመረ ማለት ነው? ከውጭ ለማግኘት ፈለገ። ትግል፣ ሩጫ፣ fight፣ ውጊያ ተጀመረ። ሁሉ ነገር ሚስት ከባል፣ ባል ከሚስት፣ ልጆች ከምን፣ ስራ የሚለው ከባባድ ትግሎች መወለድ ጀመሩ። ስለዚህ ሰዎች ከዚህ ሰዓት ጀምሮ እረፍቶቻቸውን እንደ nation ም ይፈልጋሉ፣ እንደ ግለሰብ ይፈልጋሉ። ግን የሚፈልጉበት ምንጭ ከውስጣቸው ሳይሆን ከምንድን ነው ማለት ነው? ከአባት ሳይሆን ከምንድን ነው? ከውጭ። ስለዚህ እረፍትን እየፈለጉ ይሄዳሉ ይሄዳሉ፣ እስካሁን ድረስም ይሮጣሉ፣ ሊያገኙት አልቻሉ። እግዚአብሔር አባታችን ደግሞ ሰው የሰጠውን ነገር ማጣት ስለሌለበት አንተ በራስህ ፍቃድ ብታጣም ተመልሰህ እረፍት ውስጥ መግባት አለብህ። ለምን? ለእረፍት ነው የተፈጠርከው። ስለዚህ በሁለተኛው ኢየሱስ በኩል ደግሞ የምስራች ምን አደረገልን? ተሰበከልን። ይሄም የምስራች የሚናገረው ስለ አንድ ነው። ስለ ምንድን ነው? ስለ እረፍት ነው። እዚህ ወደ እረፍት ውስጥ መግባት የምንጀምረው አንደኛ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን በተቀበልንበት ሰዓት ሰዎች ወደ ሙሉ እረፍታቸው ዓለም ውስጥ ተሻግረዋል። በእምነት ስለጸደቀ ከእግዚአብሔር ጋር ምን አለን? ሰላም አለን። አሁንም ወደ ቆምንበት ጸጋ በእምነት አይደለ መግባት እንችላለን። አሁን የቆምንበት እዚህ ultimate powerful የሆነው የጸጋ ላይ ገብታችኋል። ሁለተኛ ደግሞ የተቀበልነውን ጸጋ በማወቅ ማደግ ያስፈልጋል ወደ እረፍት ውስጥ ለመግባት። ሁለተኛው ይህንን ጸጋ ወይም ይህንን መዳን በማወቅ ማደግ ያስፈልጋል። አሁን renewing ነው የሚያስፈልገን፣ መታደስ ነው የሚያስፈልገን፣ knowledge ነው የሚያስፈልገን። ገንዘብ ሳይኖር የምታርፍበት ጸጋ ውስጥ አለ። ህመም ውስጥ ሆነ የምታርፍበት ጸጋ ውስጥ አለ። በሚናወጥ ዓለም ውስጥ ሳትናወጥ መኖር የምትችልበት ሰላም አለ። በዓለም ካለው ከእናንተ ላይ ይበልጣል የተባለው ከእናንተ ውጭ ያለ ነገር ሳይሆን እግዚአብሔር ስለ እናንተ የመሰከረው ወይም የተሰጣችሁ የተቀበላችሁት መንፈስ ነው። እናንተ የሆናችሁት ነው። ሮን ስለዚህ ገንዘብን በገንዘብ ለመጠቀም የምትችሉበትን ነገር ብቻ አስቡበት እንጂ የማይገባውን ነገር አትጥሩበት። ትዳርንም እንደ ትዳር አስቡት እንጂ የማይገባን ነገር አትጥሩበት። አገልግሎትንም እንደ ስራ እንደ አገልግሎት ይሁት እንጂ የማይገባውን ነገር አታስቡበት። ደስ እንዲለኝ፣ የሆነ ሰላም እንዲሰማኝ፣ የሆነ ረፍት እንዳገኝ የሆነ ነገር ልግባብችሁ አታስቡ። ለዚህ ነው የሰሙት ቃል በእምነት ምንድን ነው ከእነሱ ጋር ስላልተዋሃደ አልጠቀም። እስካሁን ድረስ ረፍቱ እየተሰበከ ከዚህ ረፍት ምን ያደርገዋል? ለምን እረፉ ተብሎ ዛሬ ይህም ቃል ምን ያደርጋላቸዋል? ተሰብኮላቸዋል። ይሄ ቃል በሚናገራችሁ ጊዜ ልባችሁን ደንዳና አታርጉ። ለዚህ እውቀት ዘገምተኛ አትሁኑ። አይናችሁ ይንቃ። ዓለምን ሊያሳርፉ የሚችሉ በህይወት ያረፉ ሰዎች ናቸው። በህይወት ለማረፍ ደግሞ ሰው ቁሳዊ ነገር ተሰርቶ የተፈጠረ አለ። ሰው ከአባት የተወለደ ነው። የእረፍታችን ምንጭ አባት ስላንተና ስላንቺ የሚያፈሰው ፍቅር ብቻ ነው። እንዴት እንደተወደድክ፣ እንዴት እንደተወደድሽ፣ እንዴት care እንደምትደረግ feel ካደረግከው ታርፋለህ። ይህንን ያልተወሰነ የእግዚአብሔርን ፍቅር ያላገኘ ሰው አገልግሎ ማረፍ አይችልም። ሀብታም ሆኖ ማረፍ አይችልም። አልፈልግም ዓለምን ብሎ ቅጠል ቢበላ ማረፍ አይችልም። ለምን? ረፍት ከውጭ የሚመነጭ love። አባት ስላንተ ያለውን ጽኑን ፍቅር feel ታደርጋለህ ወይ? አባት ስለ አንቺ ያለውን የጸናውን ፍቅር ታውቃለህ። ተወዳጅነታችሁን አግኝታችኋል። ኢየሱስ ወደዚህ ምድር ላይ እንደ ፍጹም ልጅ ወደ ምድር መጥቷል። ወደ ምድር ሲመጣ የተወለደበት እንደማናቸውንም በእናት፣ በአባት፣ በብሔር፣ በሃይማኖት፣ በሁሉ ሀብትን በሚባለው በሁሉም ዝና በሁሉ ክብር ወደ ምድር ተወልዷል። የኢኮኖሚም ክብርም ተሸክሞ ወልዷል። የሃይማኖትንም ክብር ተሸክሞ ወልዷል። የብሔርንም ክብር ተሸክሞ ወልዷል። ስለዚህ የሚያስከብር ብሔር አለ፣ የሚያዋርድ ብሔር አለ አይደል? የሆነ ሁሉም በሰው ደረጃ አለ አይደል? ሀብትም ደረጃ አለ፣ እውቀትም ደረጃ አለ። ሁሉንም ሰው በስጋ የሚሸከመውን እናንተ ምን አድርጓል? እኩል ተሸክሟል ማለት ነው። ግን ኢየሱስ ግን connect አድርጎ የመጣው ከሰማዩ አባቱ ፍቅር ውስጥ ነበር። ስለዚህ የተሸከመው በምድር ላይ በአካል የተሸከማቸው ማንኛውም ስሞች አላሸማቀቁትም፣ ክብርም እንዲሰማው አላደረጉትም። ከአባት ወጥቼ መጥቻለሁ፣ በአባቴ ፍቅር እኖራለሁ። እናንተ ሁላችሁ ብትተውኝ አባቴ ምን አደረገው? አባቴን አላውቀውም ማለት አልችልም። እኔ ከአባት ወጥቼ መጥቻለሁ። ስለዚህ አባቴን ምን አደርጋለሁ? አውቀዋለሁ። Comfortable ሆኜ መኖር የምችለው በዚህ ውስጥ ነው። ስለዚህ ኢየሱስ በፍጹም ሰላም በፍጹም ጸጥታ ውስጥ የሚኖረው ከዚህ ፍቅር ውስጥ ወጥቶ እንደመጣ ስለሚያውቅ ነው። ማንም ሰው ከሱ ቢሄድም መለየትን feel አያደርግም። መሞትን መውደቅን feel አያደርግም። ባዶ እግሩ ቢሄድም brand ጫማ ካላገኘው ብሎ አይሰቃይም። ከዚህ ጋር የተገናኘ ጉድለትም የለውም። የመጨረሻውን ደግሞ የከበረውን ሀብትን እንደሱ ያለው ሰው የለም። ግን አንዳችም ስለለበሰውና ስለሚያገኘው ሀብት ተናግሮ አያውቅም። ራሱን ከአባት እንደመጣ ስለሚያውቅ ሰዎች ሁሉ ደግሞ በዚህ ክብር ውስጥ እንዳለ ምን ያደርግ ነበር? ቅድም አብርሽ ይነግረን፣ ሰዎች ሁሉ ምንጫቸው አንድ እንደሆነ ያውቅ። ስለዚህ በስማቸው፣ በ practice ኣቸው፣ በብሔራቸው፣ በሃይማኖታቸው ሰዎችን አያይም አይመለከትም ነበር። ምንጫቸው አንድ እንደሆነ አውቆ ሰዎችን ሁሉ ምን ያደርግ ነበር? ያግር አንተ አይሁዳዊ ነህ ከኛ ጋር አትችልም ሲሉት ይሄንን አልፎ ሰዎችን ያይ ነበር። የሰዎች ምንጭ ሁሉ አንድ እንደሆነ። ዛሬ ሁላችን ከአባት የተወለድንበትን ፍቅር ካገኘን፣ በዚህ ፍቅር ከተሞላን፣ በዚህ ጸጋ ራሳችንን ውስጣችን ካስገባን እና ከተመለከትነው እውነተኛ የረፍት ምንጭ ከኛ ይጀምራል። ስለዚህ አርፌያለሁ። Powerful ረፍት ውስጥ ነው ያለሁት። አባቴ ይወደኛል። ኢየሱስ እኔ እንደወደድኳችሁ፣ እኔ care እንዳረግኳችሁ፣ አባቴ እኔን በወደደበት አይነት ፍቅር እናንተም ተወዳጅ እንደሆናችሁ እንድታዩ አስተማርኳችሁ። የመጨረሻው ዮሐንስ 17 ላይ የጸለየው ጸሎት ይሄ ነው። እኔ እናንተ አንድ እንደሆንን፣ አንድ መሆን በአገልግሎት በምን አሁን ሁሉ ሰው ስበክ ብትለው የኢየሱስ አገልግሎት እንትን ፈወሰ፣ ሽባ ፈወሰ ምናምን ብሎ ስራውን ነው የሚያሳየ። የመጀመሪያው ከስራው ከአገልግሎት በፊት የተወለድክበትን የቤተሰብ ፍቅር enjoy ማድረግ አለብን። ይህ dynamic የሆነው የተወለድክበት የእግዚአብሔር ፍቅር በውስጣችሁ ላይ ሲመጣ መመካት ትጀምራላችሁ። ተወዳጅ ነው። እስኪ አንድ ነገር ልንገራችሁ። በተፈጥሮ አባት እንኳንና እናት ስንወለድ ከቤተሰቦቻችን ያገኘነው ፍቅር ከሌሎች ቤተሰብ ፍቅር ውስጥ ካላደጉ ሰዎች የሆነ ደረጃ እኛን ምን አድርጎናል? ምን ሰጥቶናል ማለት ነው? አቅም ሰጥቶናል። ምንጭ አለ። የሚወደኝ አባት አለ፣ እናት አለች። በገንዘብ በቁስ የማይታይ ሰላምን ይሰጣቸዋል። በ natural ዓለም ላይ እንኳን በቤተሰብ ፍቅር ውስጥ ያደገ ሰው ጤናማ ሆኖ ለመኖር ሚዛኑን የጠበቀ ሰው የሚሆን የሚችለው በዚህ ነው። አባትና እናት reject አድርጎ የሄደውን ሰው በምንም ነገር ሊታከም አይችልም። Pain ኑ powerful ነው፣ ኃይለኛ ነው። አንዳንድ adopt አድርገው ወይም ደግሞ ውጭ ሀገር ሄደው በጣም በዝና በኃይለኛ ክብር በኃይለኛ famous ሰዎች ካሳደጓቸው በኋላ ልጆቹ በዛ ላይ ቁጭ ብሎ ሁሉን ትተው source ኣቸውን ለማግኘት ወደ ገጠር ይመጣል። ስለዚህ የሆነች ደሳሳ ቤት ውስጥ ገብቶ ፎቶ እያዩ ያዝናሉ። የሚሄዱት ያሳለፉት ነገሮች ሁሉ ምንጫቸውን ሊተካላቸው አንዴ ከብሬ ያለው፣ አንዴ ስም አግኝቻለሁ፣ አንዴ ሀብታም ሆኛለሁ ተጥፋ ብለው አባትና እናት መርሳት አይቻልም። ለምን life ን ከየት እንደሚጀምሩ። አሁንም ልክ እንደዚህ ነው። በ natural በተፈጥሮ አባት እንዳላችሁ ሰማያዊ አባት አላችሁ። ሰማያዊ አባት ደግሞ የወለደን ፈጣሪ በሚለው የመፍጠር ችሎታ ሊያስደንቅ ሳይሆን ከፍቅር ነው የወለዳችሁ። ስለዚህ ለእናንተ እግዚአብሔር ያለው ፍቅር ብቻ ነው። ዓለም ከመፈጠሩ በፊት በፊቱ ያለ ነውር ያለ ነቀፋ በምን መረጠን ይላል? በፍቅር። ሁሉን ከመጀመሩ በፊት እግዚአብሔር አንተን እናሳሰብ ወዶ ነው የወለዳችሁት፣ ተወዳችሁ ነው። ስለዚህ ይሄንን ፍቅር በደንብ ሰው መገለጥ ማግኘት አለበት። እንደዚህ ይላል ደግሞ በተሰጠን መንፈስ ቅዱስ የእግዚአብሔር ፍቅር በልባችን ምን አድርጓል? ፈሷል። በዚህ ምክንያት ተስፋው ምን አያደርገንም? አሁን የለበሳችሁት garment ውስጣችሁ የፈሰሰው የዚህ divine love ይሄንን ትርጉም እንድታውቁ መንፈስ ቅዱስም በውስጣችን የመጣበት ነገሮች ሁሉ የመጀመሪያው testimony ከወደቅን በኋላ ነው አይደለ? መንፈስ ቅዱስ የመጣው እኛን ለማዳን ነው አይደል? መንፈስ ቅዱስ የመጣው።
ሰው fail ሲያደርግ ከዚህ ድምፅ ስቷል። ደግመን ስንወለድ immediate የሚያገኘን ይሄ መንፈስ ነው። መንፈስ ቅዱስ ሲመጣ የመጀመሪያ አባ አባ ብለን ምን ማለት የምንጮህበትን የልጅነትን intimacy፣ አባትን እንድትደፍር፣ እግር ስር ላመን እንደ ትል፣ እንደ ጮ፣ እንደ ትራጊ ምናምን ብለህ፣ እንደ ጎባጣ አህያ ምናምን ነገር ራስን እንድታዘግ ሳይሆን bold ሆነ daddy እንድትል፣ ወደ እግሩ ሰው ወደ ደረቱ እንድትመጣ፣ ከባርነት መንፈስ ሆነ ቤተሰብ እንድትሆን፣ ከውጭ ጣዮች በፊት ሰዎች እነ ሙሴ በኃይለኛ መገለጥ በኃይለኛ ድምፅ እግዚአብሔርን አገልግለዋል። ግን ራሳቸውን የሚያዩት እንደ ባሪያ እንጂ እንደ ልጅ። ስለዚህ ነው ሲመጡ እንደ ሞተው ሰው ምናምን የሚሆኑት። አሁን እኛ አባታችን ስናየው እንደ ሞተው ሰው አንሆንም። ማንም አባቱን ሲያይ እንደ ሞተው ሰው እስኪ እንደ ሞተው ሰው አልሆንም በል እስኪ። አልሆንም። እኔ ሳየው ደስ ይለኛል። በቃ ሄጄ ድፍት አልልም። እግዚአብሔርም ወስዶ በቀኙ ምን አድርገን፣ ያ ማለት ስለ ስፍራ አይደለም የሚያወራው። አባት ምን ያህል welcome እንዳለ፣ ምን ያህል ቦታ እንደሰጠን፣ ምን ያህል ስፍራ እንደሰጠን። ስለዚህ relax ታደርጋለህ፣ ትዝናናለህ። በጣም የምትቀርበው፣ የምትወደው፣ የምትደፍረው አባት እንደሆነ። ቅድም ምሳ እንት ቁርስ እንበላ ነበር ባርኮትና አቤም። ከዛ ቲሸርቴን አድርጌ ነበር። ቸኮሌት ቸኮሌት ያድርጎኛል አቤም ማለት እጄን ይሰበስባል፣ ይደበድበኛል፣ ይቆነጠጠኛል፣ ይሄዳልሽ ከና ልጆቹ ትንሽ እዛ የሚያስተናግዱ ሰዎች strange ሆነው ያዩት ነበር ማለት ነው። ምክንያቱም የሚጠብቁት ጸጥ በል ብሎ ጸጥ አድርጎ ማይኖር ማለት ነው። በቃ አሁን እንግዲህ የኛ የአባትነት መንፈስ ራሱ የተቀኘው ከአባት መንፈስ ነው ማለት ነው። ድሮ ልጅ ሂድ ዳቦ አምጣ ተብለህ ትሄድ ነበር። የድሮ አባት ጥሩ image አይሆንም። አሁን ደግሞ ተቀይሮ ጫማ አምጣ ብሎ የሚያዘኝ አቤም ነው። እሲ ካልሲ አምጣ እያለ የሚያዘኝ እሱ ነው እኮ። ስለዚህ ሲሄድ ንቆት አይደለም የሚሰማው፣ እንዴት ያዘኛል የሚል የበታችነት ስሜት አይሰማኝም። ልጄን serve ስላረኩ ደስ ይለኛል። ልክም አባት አሁን ሂድና አምጣ ብትለው እንዴ ና አምልከኝ ብሎ demand አለ። ሄዶ የሚያመጣልህ አባት ነው። አንተን የሚጠቅምህን ነገር ለማገልገል ዝቅ ብሎ የመጣው ለዚህ ነው። ስለዚህ በአባት ፍቅር ወደ ምድር ስለመጣ፣ የአባታችን ጥልቅ ፍቅር ሊገልጥልን ስለመጣ ዝቅ ብሎ እግሮቻቸውን አጠበ። ከዛ እግሮቻቸውን ለማድረቅ ደግሞ ልዩ ፎጣ አይደለም ያለው፣ የለበሰውን garment ወጥቶ። ምን ያህል የሚዘገንን acceptance ነው! ምን ያህል ተቀባይነት በአባታችሁ እንዳላችሁ በርቶላችኋል። ወደ ሰማይ አይኖቻችን ተገልጦ ስንሄድ ወርቅና ብር ቤት ያጣነውን ቪላ ቤትና ኮንዶሚኒየም አይደለም የምንሻማው። ያጣነው የአባትን ፍቅር ነው። የሚመለሰልን ምንድን ነው? የአባት ፍቅር ነው። ድሮም አላጣህም። ስለዚህ ዛሬ ትንቢቶች ቁሳዊ ነገር ለመሰብሰብ አይደለም የተሰጡት። ትንቢቶች ሁሉ የአባትን ፍቅር ምን የሚያደርጉ ናቸው? መግለጥ ናቸው። ትክክለኛ የትንቢት ትርጉም ይሄ ነው። አሁንም አይሮን እኔ እንደዚህ አይደለም። ለዚህ ነው አሁን ገና አናየውም፣ እንደተመለከትነው አይደለም። አብ የእግዚአብሔር ልጆች ተብለን እንድንጠራ ያ ፍሶልን ፍቅር ተመልከቱ። አሁን ግን ገና አላየንም፣ በድንግዝግዝ ውስጥ ነው። በተገለጠ ጊዜ ግን እሱን እንደምንመስል እናውቃለን። Same life, same አንድነት። Wow! ራሳችሁን አይታችሁ celebrate የምታደርጉበት ክርስትና በዚህ ደረጃ ካልቀለለ እና በዚህ ነፃነት ካልሰጠ ውሸት ነው። ስለዚህ ክርስትናን በማልቀስ ተመልከቱ ጌታን አታሳዝኑት፣ ወይኔ ወይኔ እየተባለ አንተን በማሸማቀቅ የሚመጣ ነገር የለም። የሆነ ለምን የምትቀደሰውም የምትለወጠውም እሱ አቀርቦልህ ነው። ያለሱ መነካት ቅድስና የለም። ለሱ ከሱ ውጭ የሚሰራ ምንም ነገር የለም። ሁሉ ነገር የሚሰራው ከሱ። ስለዚህ ቃሉ ሲመጣ የመጀመሪያው እውነተኛ ረፍት ውስጥ ሰዎች ይገባሉ። በነፍሳቸው በውስጣችን perfect ድምፅ ለራሳችሁ ትሰማላችሁ። ስለዚህ ቃሉ በሙላት ይኖርባችሁ የተባለው ለክርክር አይደለም፣ ያንን ድምፅ ለመስማት ነው። Wisdom ኡን ለመስማት ነው።